ወልድ የሚለው ልክ እንደ አብ ወልድ በራሱ ምን አለው? ህይወት አለው። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ በሚሰሙበት ጊዜ ይመጣል፣ አሁንም መጥቷል፣ የሚሰሙትም በህይወት ይኖራሉ። አብ በራሱ ህይወት እንዳለው ወልድም በራሱ ህይወት እንዲኖረው ሰጥቶታልና። ልክ አብ አይደል self existent ነው፣ በራሱ ነው አይደል ህይወት ያለው። መለኮት አይደለ? መለኮት አስገኝ ያለው እንዴ? የለውም። መለኮት ነው አይደል ፍጥረተ ዓለሙን አጽናፈ ዓለሙን ያስገኘው እንጂ መለኮት ምን የለውም፣ አስገኚ የለውም። ለእግዚአብሔር አይደል አስገኚ የለውም። ልክ ለእግዚአብሔር አብ አስገኚ እንደሌለው ሁሉ ለእግዚአብሔር ወልድም አስገኚ የለውም። ምንም እንኳን እግዚአብሔር አብ የእግዚአብሔር ወልድ አባት ነው፣ ወልድ ደግሞ ልጅ ነው ብንልም እንኳን በነገራችን ላይ አብ የሚለው እኮ አባት ነው አይደል? ወልድ የሚለው ከመወለድ ነው፣ ግዕዙ ልጅ ማለት ነው። ስለዚህ ወልድም በራሱ ምን አለው? ህይወት አለው። የእግዚአብሔርን አብ አባትነት የእግዚአብሔርን ወልድ ልጅነት በሰውኛ እንዳናስበው። ምን ማለት ይመስላችሁ? ልክ አባትና እናት ቀድመው ልጅ እንደሚከተል በእግዚአብሔር አብና በወልድ መካከል መቅደምና መከተል የለም። የተለመደውን ክፍል እናነባለን። መዝሙር 139 ቁጥር 17፣ አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። እግዚአብሔር አምላካችን አባታችን ሆይ በልጅ በክርስቶስ ኢየሱስ ሞትና ትንሣኤ ልጆች ስላደረግከን እናመሰግንሃለን። እግዚአብሔር ሆይ የቃልህ እምብርት ላይ ስላለን ጥልቀቱና ስፋቱ ወደማይለካ ወደ አንተ ማንነት እግዚአብሔር ሆይ በቃልህ የተነሳ እየቀረብን ስላለን እናመሰግንሃለን። እንደሚከብድ እናውቃለን። አይደለም አንተን በሙሉ መረዳት ቀርቶ ቃልህ የገለጠልንን እግዚአብሔር ሆይ ያስቀመጠልንን ነገር እንኳ መረዳት እንደሚከብድ እናውቃለን። አእምሯችንን ክፈት፣ በመንፈስህ ተናገረን። እግዚአብሔር ሆይ ልቦናችንን አብራ፣ በልጅህ በክርስቶስ ኢየሱስ ስም። በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንደምታውቁት የትምህርተ ሥላሴን ጀምረናል። አራተኛ ሳምንት ነው እና ያው ይሄ አጥንት እንደ መጋጥ ነው፣ ወተት እንደ መጠጣት አይደለም። እና ሲከብዳችሁ ፊታችሁ ላይ ያለው እግዚአብሔር ይረዳናል። እና አሁን ዛሬ ደግሞ የምናወራው ደግሞ ትንሽ ጫን ይላል ለማለት ነው። ያዘጋጇችሁ ነው። ታዩታላችሁ ስንደርስበት ጫን እያለ ይመጣል፣ ጫን እያለ ይመጣል። ግን እንደው ፊዚክስ እና ኬሚስትሪ quantum mechanics ምናምን እንኳን ይከብዳል እንላለን፣ አይደለም እግዚአብሔር አይደል? ስለዚህ ደጋግሞ ማሰብ፣ ማሰላሰል፣ እግዚአብሔር ላይ መደገፍ፣ ይህንንም ለማወቅ ለመስማት እግዚአብሔር ላይ መደገፍ ያስፈልጋል። የእግዚአብሔር መንፈስ ይረዳናል። ግን wrap up አድርጎ ለማለፍ ሁሌ picture ኡ እንዲኖራችሁ ስላሴን አይደል ስንተረጉምናል እግዚአብሔር አንድ አምላክ ነው፣ በሶስት አካል ተገልጦ ይኖራል አይደል? የመጀመሪያ አረፍተ ነገር። ሁለተኛው አረፍተ ነገር ደግሞ ምንድን ነው? እያንዳንዱ አካል ፍጹም አምላክ ነው አል። ከዛ ሶስተኛው አረፍተ ነገር እግዚአብሔር አንድ አምላክ ነው አል። ስለዚህ እግዚአብሔር በመለኮት ስንት ነው? አንድ ነው፣ በአካል ሶስት ነው። እንደዛ አልና የመጀመሪያውን አረፍተ ነገር አየን። ከዛ ደግሞ ሁለተኛውን አረፍተ ነገር እያየን ነው ሁለቱን ሳምንት ያሳለፍነው ማለት ነው። እያንዳንዱ አካል ለምንድን ነው ፍጹም አምላክ ነው ብለን የአብን አምላክነት አይደል መጽሐፍ ቅዱስ ገልጠን ከመለኮታዊ ባህሪ መለኮት ምንድን ነው የሚለውን የሚያጋራቸውና የማያጋራቸውን ባህሪያት በመዘርዘር አብ አምላክ ነው አል፣ ወልድም እንዲሁ አምላክ ነው አል። ባለፈው ሳምንት መንፈስ ቅዱስ ብለን እሱን እያየን ነበረ። እሱን አጠቃላለሁ ዛሬ ማለት ነው። እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው። ለምሳሌ ሌላኛው የምናየው ባህሪ የመንፈስ ቅዱስን እውነትነት ነው። ኢየሱስ ሲናገር ምን አለ? እኔ እውነት፣ ሕይወት፣ መንገድ ነኝ ብሎ ነበር አይደል? ስለዚህ እውነት የማ ባህሪ ነበረ? የወልድ አልነበረ? እንዲሁም ደግሞ ዮሐንስ 16:13ን ስታነቡ ይላል የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ስለዚህ መንፈስ ቅዱስ ራሱ ምንድን ነው? እውነት ነው። ስለዚህ የመለኮት ባህሪ እውነትነት፣ እኛ እውነተኛ ለመሆን እንሞክራለን፣ እንጥራለን በእግዚአብሔር ጸጋ እንጂ እውነት አይደለንም አይደል? ግን ወልድ እግዚአብሔር እውነት ነው፣ መንፈስ ቅዱስም እንዲሁ ምንድን ነው? እውነት ነው። የመለኮት ባህሪ አለው ማለት ነው። ይሄ ማለት ደግሞ ማለት መሰላችሁ እውነት ዝም ብለን የምንረዳው ነገር ብቻ አይደለም። በአእምሮ የምንረዳው ነገር ብቻ አይደለም። ምንድን ነው ማለት ነው? የሚኖር ነው፣ የምንካፈለው ነው። ይሄን ከማን ነው የምናገኘው? ከእግዚአብሔር መንፈስ የምናገኘው ነው። ሮሜ 15:30 ሲናገር ወንድሞች ሆይ ስለ እኔ ወደ እግዚአብሔር በመጸለይ የተጋድሎዬ አጋር እንድትሆኑ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እለምናችኋለሁ ይላል። እና ሌላ ቦታ ሮሜ 5 ላይም ሲናገር በመንፈስ ቅዱስ አማካኝነት ፍቅሩን በልባችን አፍስሷልና ይላል። ፍቅር ማን ነው? እግዚአብሔር ነው። ከዛ ደግሞ ወልድ ጋር ስንመጣ ምናል? ኢየሱስ ክርስቶስ ራሱን ለእኛ አሳልፎ ስለሰጠ በዚህ ፍቅር ምን እንደሆነ እናውቃለን። መንፈስ ቅዱስ ጋር ስንመጣ ምንድን ነው? እንዲሁ እግዚአብሔር ፍቅሩን ሲያፈስ እንዴት ነው ያፈሰው? በመንፈስ ቅዱስ በኩል። ራሱ መንፈስ ቅዱስ ምን ስለሆነ? ፍቅር ስለሆነ እና ፍቅሩን በልባችን አፍሷል ይላል። ሌላው የሚያጠቃልልኝ የመንፈስ ቅዱስን ፍጹም አምላክነት የመለኮት ባህሪ እንዳለው የሚያጋራቸው ቢሆንም እንኳን የገላትያ 5 ከ22 እስከ 23 ያለውን ክፍል ስንመለከት የመንፈስ ፍሬ ግን አይደል ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው ይላል። ይሄ የምን ፍሬ ነው? የመንፈስ ፍሬ ነው። እነዚህን አልዘረዝራቸውም ስብከት ስላልሆነ፣ ግን አንድ ልብ እንድንል የምፈልገው ይሄ የማ ፍሬ ነው? የመንፈስ ቅዱስ ፍሬ ነው። ስለዚህ እግዚአብሔር አካፍሎናል፣ የሚያጋራን ባህሪያት አሉ አይደል? ስለዚህ አዳምና ሔዋን ሲፈጠሩ ከእግዚአብሔር የተጋሯቸው ባህሪያቶች እነማን ናቸው? እነዚህ የተዘረዘሩት ናቸው። ኃጢአት ሲገባ ምን ሆነ? ይሄ corrupt ስላደረግን ስለተበላሸ እነዚህን ሁሉ ምን አደረግናቸው? በረዝ የሉም አይደለም፣ ተበርዘዋል፣ ተበርዘዋል። መልሶ recover ለማድረግ ሰው እውነተኛ አፍቃሪ ማለት አማኝ ያልሆነ ሰው እውነተኛ አፍቃሪ ሊሆን አይችልም። ማለት መስላችሁ ፍቅሩ ውስጥ ምን አለ? የተበረዘ እኛ የማናውቀው ጨለማ አለ ማለት ነው። ራስ ወዳድነት አለ ማለት ነው። በጎነት ውስጥ ምን አለ? እኛ የማናየው እግዚአብሔር የሚያየው ምን አለ? ራስ ወዳድነት፣ ጨለማ አለ። ስለዚህ የዳነ ሰው ብቻ ልቡ የተቀየረለት በክርስቶስ ኢየሱስ ሞትና ትንሣኤ አዲስ ሰው የሆነ ብቻ ይሄንን ባህሪ ምን ያደርጋል? ያፈራል። በራሱ ግን አይደለም ነው የሚለው። የምን ፍሬ ነው? የመንፈስ ፍሬ። እና የቅድስና ትልቅ ስብከት ነው ይሄ። መንፈስ ቅዱስ የሚያስተምራችሁ ሰው በደንብ ያስተምራችኋል። ቅድስና በመንፈስ ቅዱስ ላይ ተመርኩዘን የምናመጣው የህይወት ለውጥ እንጂ የራስ ምን አይደለም፣ ጥረትና ግረት አይደለም። ስለዚህ ተቀደሱ የሚል የመድረክ ስብከት አይደለም። ለመዳን ሰው እግዚአብሔር እንደሚደገፈው ለመቀደስ ማን ይደገፋል? እግዚአብሔር ይደገፋል። ይሄ ሁሉ ባህሪ የመንፈስ ከሆነ የእሱ ነው ማለት ነው። እሱ ነው የሚሰጠው ማለት ነው። ምን መሆን አለበት? እሱ መለኮት። እና እግዚአብሔር መንፈስ ቅዱስ ፍጹም አምላክ ነው የሚለውን ሁለተኛውን አረፍተ ነገር በመንፈስ ቅዱስ እንዘጋለን ማለት ነው። ሶስተኛው አረፍተ ነገር እግዚአብሔር ስንት ነው? አንድ አምላክ ነው። ይሄ ብዙ አከራካሪ አይደለም። ለምሳሌ ዘዳግም 6:4ን ስናነብ እስራኤል ሆይ ስማ፣ እግዚአብሔር አምላካችን እግዚአብሔር አንድ ነው። በቃ ለአዲሱ ትውልድ ማለት ነው። እባካችሁ አዳምጡ። እግዚአብሔር ስንት ነው? አንድ አምላክ ነው። ኢሳይያስ 45 ከ5 እስከ 6 እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም። አንተ ባታውቀኝም እንኳ እኔ አበረታሃለሁ፣ ይኸውም ሰዎች ከፀሐይ መውጫ እስከ መጥለቂያው ከእኔ በቀር ሌላ እንደሌለ እንዲያውቁ ነው። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም። እና እግዚአብሔር ኢሳይያስ ላይ የሚናገረው ባታውቅም እንኳ እኔ ማን ነኝ? እግዚአብሔር ነኝ። ከእኔ ደግሞ ሌላ ውጪ ሌላ እግዚአብሔር የለም። ደግሞ ምን አደርግሃለሁ? አበረታሃለሁ። እና ይሄንን ማረገው ደግሞ ይላል ከፀሐይ መውጫ እስከ መጥለቂያው ከእኔ በቀር ሌላ እንደሌለ እንዲያውቁ ነው ሰዎች። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም። ማርቆስ 12:29 ላይ ኢየሱስም እንዲህ ሲል መለሰለት ይላል። ተጠይቆ ነው ኢየሱስ፣ ከሁሉ የሚበልጠው ትእዛዝ የቱ ነው ሲባል ከሁሉ የሚበልጠው ይህ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን ጌታ አንድ ነው። ወይም ደግሞ እግዚአብሔር አምላካችን እግዚአብሔር አንድ ነው። የዘዳግም 6:4 ማለት ነው የሚደግመው። አንደኛ ቆሮንቶስ 8:4 ላይም ሲናገር እንግዲህ ለጣዖት የተሰዋ ስጋ ስለመብላት በዚህ ዓለም ጣዖት ከንቱ እንደሆነና ከአንዱ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን። ለየትኛውም ሰው አንድ አምላክ አለ የሚለው ሀሳብ ወይም ደግሞ አረፍተ ነገር ምን አይደለም፣ ሞጋች አይደለም፣ ኢአማኝ ካልሆነ በስተቀር ወይም ደግሞ የሆነ አምላክ አለ ፈጣሪ አለ ብሎ ከማያምን ሰው በስተቀር በየትኛውም ሃይማኖት ውስጥ ላለ አካል አንድ አምላክ አለ ማለት ምንድን ነው? አከራካሪ አይደለም። አከራካሪ አይደለም። መጽሐፍ ቅዱስ የሚነግረን ምንድን ነው? እግዚአብሔር አምላካችን ስንት ነው? አንድ ነው። ብታቁም ባታቁም ነው የሚለው። በቃ አሁን ጥያቄው ሶስቱንም አረፍተ ነገር ጨረስን ማለት ነው አይደል? እግዚአብሔር አንድ ነው አል። ከዛ ግን ስንት ነው አል? በመለኮት አንድ ሲሆን በአካል ሶስት ነው አልና እያንዳንዱ አካል ምንድን ነው አል? እግዚአብሔር ነው፣ ፍጹም አምላክ ነው አል። ስለዚህ እንዴት ነው የሚገናኘው ይሄ? አሁን ለአመክንዮ እንዴት ነው የሚመቸው? ምክንያቱም አሁን ሰው ከተባለ ሁለት ሰው ነው ልትሉ አትችሉም አይደል? በቃ ሰው ከሆነ አንድ ነው። ዮሴፍ እኔ ከሆንኩኝ እኔ ነኝ በቃ ዮሴፍ የሚባል አንድ person ነኝ። ደግሞ ስንት አካል ነኝ? አንድ ነው። አሁን ለአእምሯችን fit የማያደርገው ለዚህ ለሽምብራ ለሚያክል ጭንቅላት እግዚአብሔር አንድ ነው፣ አካል ግን ስንት ነው? ሶስት ነው። አንድ being፣ አንድ አካል እንዴት ነው፣ አንድ መለኮት እንዴት ነው ሶስት የሚሆነው የሚለው አከራካሪ ይሆናል። እሱን በምን እናያለን መስላችሁ? ለምሳሌ በፍጥረት እናያለን። ይሄ መግቢያዬ ነው ማለት ነው ለዋናው ሀሳብ። ዋናው ጋር የሚከብደው ጋር አልገባም ገና። ለእሱ ግን መግቢያ ፍጥረትንና ድነትን ማሰብ ይቻላል። ስለዚህ እግዚአብሔር ራሱን ሲገልጥልን ምን አደረገ? አንድ በስራዎቹ እንድናየው፣ በቃሉ አድርጎ በስራዎቹ እንድናየው አደረገ። ለምሳሌ ፍጥረትን እንመለከት። ፍጥረትን ስንመለከት ዘፍጥረት 1 ከ1 እስከ 2 ብናነበው በመጀመሪያ እግዚአብሔር ሰማያትና ምድርን ምን አደረገ? ፈጠረ። ስለዚህ የሚጀምረው በነጠላ ነው ማለት ነው። እግዚአብሔር ምን አደረገ? ሰማያትንና ሰማይን አይደለም፣ ሰማያትንና ምድርን ምን አደረገ? አንድ ምድር ሰማያት አይደለ? Heavens ፈጠረ። በነጠላ ነው። ከዛ ምድርም ቅርጽ የለሽና ባዶ ነበረች። ሁሉ ነገር ተሟልቶላት አይደለም የተሰራችው ማለት ነው። ስትሰራ የምድርን ጥልቅ ስፍራ ሁሉ ጨለማ ውጦት ነበር። የእግዚአብሔርን መንፈስ በውኆች ላይ ምን ያደርግ ነበር? ይረብብ ነበር። ሁለት አካላት አሉ ማለት ነው። እግዚአብሔር የሚባል ምን ያደረገ? ሰማያትንና ምድርን የፈጠረ አንድ አካል አለ። ከዛ ደግሞ ያልተነገረን ምንነቱ አይደል? የእግዚአብሔር መንፈስን በውኆች ላይ ምን ያደርግ ነበር? ይረብብ ነበር። ግን እኛ አሁን already ሶስቱንም አረፍተ ነገር ስለጨረስን የእግዚአብሔር መንፈስ የሚለው ማን ነው? መንፈስ ቅዱስ። ስለዚህ ይሄ በመጀመሪያ አርኬ የሚል ሀሳብ ነው። በቃ ሲጀመር፣ ነገሮች ሲጀመሩ ለኛ ማለት ነው፣ ጊዜ ሲጀመር ለኛ በሚገባን መልኩ ማን ነበረ? እግዚአብሔር አብ ነበረ። ከዛ ደግሞ ማን አለ? እግዚአብሔር መንፈስ ቅዱስ ነበረ። ወልደ ሄደ እንዳትሉ ዮሐንስ 1 ከ1 እስከ 3 ላይ አርኬ ነው የሚጠቀመው፣ ተመሳሳይ ቋንቋ ነው። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበር። ስለዚህ ቃል የሚባል አካል ነበር ነው የሚለን ዮሐንስ። ቃል የሚባል አካል ነበር፣ እሱ ከማን ጋር ነበር? ከእግዚአብሔር ጋር ነበረ። እና ይሄ ቃል የሚባለው ደግሞ ማን ነው ይላል? እግዚአብሔር። ስለዚህ እግዚአብሔር ከእግዚአብሔር ጋር ነበረ ይላል። ከዛ ሲያጠነክረው እግዚአብሔርነቱን እርሱም ይላል፣ ቃልም ማለት ነው፣ ወይም በሌላ ቋንቋ እግዚአብሔርም በመጀመሪያ ከእግዚአብሔር ጋር ነበረ፣ ሁሉ ነገር በእርሱ በቃል ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም። ስለዚህ ዘፍጥረት 1 ከ1 እስከ 2 ማንና ማን አየን? እግዚአብሔር አብንና መንፈስ ቅዱስን አየን። ዮሐንስ ጋር ስንመጣ ዮሐንስ ወንጌል 1 ከ1 እስከ 3 ደግሞ ማን እናያለን? እግዚአብሔር አብንና እግዚአብሔር ወልድን። ስለ ወልድ ሲናገር ወልድ ራሱ ማን ነው ይልናል? እግዚአብሔር ነው። ደግሞ ሁሉ ነገር በማን ተፈጥሯል? ስለዚህ እግዚአብሔር በፍጥረቱ ምን እየነገረን ያለው? ፍጥረትን ስታዩ እግዚአብሔር ፈጥሯል ስትሉ ማን ነው የፈጠረው? አብ፣ ወልድ፣ መንፈስ ቅዱስ። የስነ ፍጥረት ስራ ላይ ሶስቱም አሉ። እግዚአብሔር አብ ብቻውን አልፈጠረም። እግዚአብሔር ወልድ ብቻውን አልፈጠረም። እግዚአብሔር መንፈስ ቅዱስ ብቻውን አልፈጠረም። ድነትስ አይደል? ለእኛ በሁለቱ ቁም ነገሮችን ብናይ ሁለተኛው ድነት ነው የሚሆነው። ገላትያ 4:4 ላይ ሲናገር ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ስለዚህ ምንድነው የሚለው? ዘመን በደረሰ ጊዜ በእግዚአብሔር ዘላለማዊ እቅድ ውስጥ፣ በእግዚአብሔር ዘላለማዊ እቅድ ውስጥ ጊዜው በደረሰ ጊዜ ለእኛ ጊዜው ወይም ዘመኑ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁ ምን አደረገ? ላከ። ስለዚህ ድነትን ስናስብ በገላትያ 4:4 ስንት እናስባለን? ሁለት ነገር እናስባለን፣ ወይም ሁለት አካላት። ማንና ማን? ላኪውንና ተላኪውን አይደለ? ላኪው ማን ነው? እግዚአብሔር። ከዛ ደግሞ ከሴት የተወለደው ልጁን ይላል። ልጁ ማን ነው? ወልድ። ወልድ ማን ነው? እግዚአብሔር። ማን ቀረን? መንፈስ ቅዱስ። ዮሐንስ 6 ከ37 እስከ 38 ሲናገር አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ስለዚህ ማንም ሰው አብ ካልፈቀደለት በቀር ወደ ወልድ አይሄድም። ሰውየው አሉ፣ አንዳንድ ሰው እኔ ለምን አልሄድም ይላል። ማለት ከሀዘን ጋር ነው። ማለት የማትሄደውማ ምን ስላላልክ ነው? ስላልተላክ ነው። እቃ ጠፍቶ ሲፈለግ አልተገኘም እና ያው ሰራቂውም እዛው አለ ሰዎቹ መሀል እና አንደኛው ሰውዬ ችግር የለውም የአቦን ግብር የበላ ለፍልፍ ለፍልፍ ይለዋል አለ። እና የሰረቀው ሰውዬ ይኸው እኔ በልቻለሁ መች ለፈለፍኩ አላሉ። አብ ካላከ ወደ ወልድ ምን አያደርግም? አይሄድም ነው በቃ አይሄድም። ወደ እኔ የሚመጣውንም እኔ ከቶ ወደ ውጭ ምን አላደርገውም፣ በቃ አላወጣውም።
አብ ልኳችሁ መጣችሁ አይደል የሚለው ኢየሱስ። እኔ ደግሞ ከእኔ ምን አደረጋችሁ? እና ሰው ይታገላል። እኔ ወጣ ይሆን ከኢየሱስ እጅ ማለት በቃ ቅዱሳን እንዴት ማረፍ ይከብደናል። ማለት እግዚአብሔር እረፉ ብሎን ማለት ነው። አናርፍም፣ ግድ የለም ምናምን እንደማለት ነው አይደል? አብ ካላካችሁ ወደ እኔ አትመጡም አለ ኢየሱስ። ከመጣችሁ ደግሞ እኔ ከእጄ ምን አላደርጋችሁም። እንዴት ነው ሰው ዘላለማዊ ነገሩ የሚያሰጋው? እውነት እንደ እናንተ እኮ ለልጆቻችሁ ለጓደኞቻችሁ promise ገብታችሁ እኮ ትፈጽማላችሁ አይደል? እኛም ሰው ሆነን እኮ እንታመናለን። ወልድ እግዚአብሔር ምን አለ? እኔ ከእጄ ምን አላደርገውም፣ አላውጣውም። ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን የእርሱን ፍቃድ ለመፈጸም ነውና። አሁን ኢየሱስ እያጠበቀው ነው። የላከኝ አለ። እኔ እዚህ ያለሁት ለማን ነው? የላከኝን ፍቃድ ለመፈጸም ነው አይደል? ትንሽ ግር ይላል፣ ግን ሁለት አካላት አሉ። Still የምፈልገው እሱን ነው። እንዴት ነው ግንኙነታቸውን ቀጥሎ የምናየው ነው። ግን ሁለት አካላት አሉ፣ ላኪና ተላኪ። ዮሐንስ 3:5 እስከ 8ም ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው። ልክ ነው። አብ ሊያድነን ከሴት የተወለደውን ልጁን ልኳል። ልጁም ደግሞ እኔ የአብን ፍቃድ ልፈጽም ነው የመጣሁት፣ አብ ከላካችሁ በእርግጠኝነት እኔ ጋር ትመጣላችሁ፣ እኔም ከእጄ አላወጣችሁም ብሎ promise ቃል ገብቷል። ግን መሀል ላይ የሚፈጠር ነገር አለ። አያችሁ፣ በአብ ላኪነትና በወልድ ተላኪነት አይደል? በእኛ ተልከን ከአብ ወደ ወልድ በመሄድና በወልድ ውስጥ በመያዝ ውስጥ መካከል አንድ የሚፈጠር ነገር ግን አለ፣ ዳግም ልደት። እና ኢየሱስ የሚለው አብ የላከው ሰው ወደ እኔ ከመጣ ዳግም ምን ያደርጋል? ይወለዳል። ግን ዳግም የሚወለደው በምንድን ነው? በኢየሱስ ነው አይደለም። በእግዚአብሔር አብ ነው አይደለም። በማን ነው? በመንፈስ። ለዛ ነው ኤፌሶ ላይ ሲናገር እኮ እናንተ በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ? ሙታን ነበራችሁ። እና በአየር ላይ ላሉት መንፈሳውያን አለቃ ለሆነውም ምን ታደርጉ ነበር? ትገዙ ነበር። የስጋንም ምኞት እያረካን ይላል ጳውሎስ እንኖር ማለት መሰላችሁ ኃጢአት እቺን expression በጣም ስለምወዳት cheers እየተባባል በመጨለጥ አንተ ሁለት ገደልክ እኔን አላየኸኝማ አይደል? አንተ እንደዚህ ዘረቅ እኔ አላየኸኝም ስዘርፍ አዘራረፍ ማለት ኃጢአት ተመችቶ እናደርገው ነበር። ለምን? ልጅነታችን የምን ስለሆነ ያጋንንት እና adopt ተደርገን ነው ማለት ነው። ጉዲፈቻ ተወስደን ነው። ምን አድርጎ ስትሉ ሙት የነበርነውን እኛ የድንጋይን ልብ አውጥቶ የስጋ ልብ ሰጥቶ፣ እውር የነበረውን አይናችንን ምን አድርጎ አብርቶ፣ መንፈስ ቅዱስ። ልክ ፍጥረት ላይ አብ ወልድ መንፈስ ቅዱስ እንዳሉ ድነት ላይ ማን አለ? አብ ወልድ መንፈስ ቅዱስ አለ። አሁን ታዲያ እነዚህ ሶስት አካላት እንዴት ነው እርስ በርስ ያላቸው ግንኙነት ብላችሁ አታስቡ? አንድ መለኮት ሶስት አካላት ያዝ ያደርጋል ትንሽ ግን በቃ ይሄ ነው ክርስትና ማለት። በጣም እኮ እግዚአብሔር ራርቶልን ነው በነገራችን ላይ ይሄን ያወቅነው። አንድ መለኮት ሶስት አካላት። የኒቅያ የእምነት መግለጫ ሲጀምር ብዙ ጊዜ አንብበነዋል። ለምሳሌ ስለ ልጁ ሲያወራ እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከአምላክ በተገኘ አምላክ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሕልውናው ከአብ ጋር አንድ በሆነ በተፈጠረ ሳይሆን በተወለደ ምን እናደርጋለን? ደረደረ እናምናለን ይላል። ይሄ እንግዲህ ብዙ መቶ ዓመታት ያስቆጠረ ነው። ስለዚህ አብና ወልድ እንዴት ነው የሚገናኙት ስንል ዮሐንስን ደግመን ደግሞ እናያለን። ዮሐንስ በጣም እግዚአብሔር የረዳው ሐዋርያ ነው። ዮሐንስ ወንጌል ከምዕራፍ 5 ቁጥር 16 ጀምረን እስከ 30 ለማየት እንሞክራለን። እንደዚህ ይላል። አይሁድ በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ዮሐንስ 5 ከ16 ጀምሬ ነው የማነበው። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስን ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና። አብ ወልድን ስለሚወድ የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከእነዚህም የሚበልጥ ነገር ያሳየዋል። ምክንያቱም አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል። ይኸውም ሁሉ አብን እንደሚያከብሩ ወልድን ያከብሩት ዘንድ ነው። ወልድን የማያከብር የላከውን አብንም አያከብርም። እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እላችኋለሁ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም መጥቷል። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና፣ ወልድ የሰው ልጅ ስለሆነም እንዲፈርድ ስልጣን ሰጥቶታል። በዚህ አትደነቁ። መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ። እኔ ብቻዬን ከራሴ ምንም ማድረግ አልችልም። የምፈርደው የምሰማውን ብቻ ነው፣ የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። እግዚአብሔር ይመስገን። ስለዚህ ስለ ወልድና አብ እንዴት ነው ያላቸው ግንኙነት የሚለውን በዚህ ክፍል ነው የምናየው ማለት ነው። ብዙ ክፍሎች አሉ፣ ግን ብዙ ሳምንታት ስላልሆነ ያለን ስለ ወልድ በዚህ ክፍል ብቻ ተነጋግረን እንጨርሳለን ማለት ነው። ስለዚህ ኢየሱስ አራት ነገሮችን እዚህ ይናገራል። አራት መሰረታዊ ነገሮችን ይናገራል። የመጀመሪያው አብ የሚያደርገውን ሁሉ ወልድም ያደርጋል። እዚህ በእኛም ሀገር አንድ ሰውዬ ነበረ፣ አብ የሚያደርገውን በሙሉ አረጋለሁ የሚል ስብከት ላይ። በፉከራ ቢሆን ኖሮ አይደል ብዙ ነገር እናደርግ ነበር። በተለይ ደግሞ አንደኛ ነን እንደምንል አገር አይደል፣ በእንትን በምን አንደኛ፣ በሰው ዘር መገኛ አንደኛ ብሎ የሚኮራ ክርስቲያን ታውቃላችሁ? በሉሲ እኮ አንደኛ ነኝ እኛ ከዓለም። እንዴ ወንድም ክላሽ አይደል? ክርስትናና evolution አብሮ ምን አያደርግም። ስለዚህ አሁን እንደ ኢትዮጵያዊ ብሆንም እንኳን በሉሲ ልኮራ አልችልም። የሆነ Australopithecus ምናምን ከ4 ምናምን ቢሊዮን ነው ሚሊዮን ዓመት ምናምን ብትሉኝ ልኮራ አልችልም። የማንን አስክሬን እንዳወጣ አላውቅም ወንድም አለም፣ ግን ያን ያህል ዓመት ነው ብዬ እቆጥራለሁ? አልቆጥርም። ለምን? የክርስትና ምን አይፈቅድም? ምን አይፈቅድም? የክርስትና አይደል መነጽሬ አይፈቅድም። የክርስትና መነጽሬ። እና ኢየሱስ የሚለው አብ የሚያደርገውን ሁሉ ምን አደርጋለሁ? እኔም አደርጋለሁ። ወይም አብ የሚያደርገውን ወልድም ምን ያደርጋል? ሁሉ ነው የሚለው። አብ የሚያደርገውን ሁሉ ወልድም ምን ያደርጋል? ያደርጋል። አሁን ያ ሰውዬ አብ የሚያደርገውን አደርጋለሁ ያለው አንድ ወንድማችን ልጅ ነኝ ብሎ አስቦ ነው። ግን አሁን የእኛ ልጅነትና የኢየሱስ ክርስቶስ ልጅነት ምን ያደርጋል? ይለያያል። ምንድን ነው ልዩነቱ ካላችሁኝ፣ እኛ የጸጋ ልጆች ነው የምንባለው። እግዚአብሔር በጸጋው ከምሕረቱ የተነሳ ከታላቅ ፍቅሩ የተነሳ ሙት የነበርነውን የዲያብሎስ ልጆች የነበርነውን እኛ adopt አድርጎ፣ አማርኛ ስለሌለው በጉዲፈቻ ምን አደረገን? ልጆቹ አደረገን በጸጋ። ወልድ ጋር ሲመጣ የባህሪ ልጁ ነው። የባህሪ ልጅ ምንድን ነው ስትሉ፣ የባህሪ ልጅ ማለት ልክ እንደ አብ ወልድም ምንድን ነው? መለኮት ነው። አብ መለኮት አይደል? ወልድም ምንድን ነው? ከአብ ጋር እኩል ምንድን ነው? መለኮት ነው። እናየዋለን በዚሁ ክፍል ላይ። ግን የመጀመሪያው አረፍተ ነገር ላይ እናተኩር። አብ የሚያደርገውን ሁሉ ወልድም ያደርጋል። ሁሉን አስምሩልኝ። ይሄን ከቁጥር 16 እስከ 17 ስንመለከት አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። አሁን ምን ሆኖ መሰላችሁ? በቤተ ሳይዳ 38 ዓመት የታመመው ሰውዬ ትዝ ይላችኋል አይደል? በአልጋ ላይ የነበረው ሰውዬ፣ 38 ዓመት በስቃይ የነበረ ሰውዬ እና ኢየሱስ አይቶት ቁጥር 6 ላይ ስትሄዱ እንዲህ ይላል። ኢየሱስ ይህን ሰው ተኝቶ ባየው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትፈልጋለህን አለው። ማለት የኢየሱስን ትህትና ታያላችሁ። ተነስ ምናምን አይደለም የሚለው፣ ልትድን ትወዳለህን? ደግሞ ትዕግስቱ፣ ሰውየው እኮ እወዳለሁ አይደለም ያለው፣ ጌታዬ ውሃው በሚናወጥበት ጊዜ መጠመቂያይቱ ብዙ ችግር ነው የዘረዘረው አይደል? ግን ፈዋሹ እኮ አጠገቡ ነው ያለው። እኔ እናዳምጣለን ወይ እኛ ብንሆን አይደል? እውነት test አድርጉት ራሳችን፣ እናዳምጣለን ወይ የኢየሱስን ትህትና? እና ፈወሰውና አልጋህን ተሸክመህ ምን አለው?
ሂድ አለው። እና አሁን ሁለት ጥፋት ማለት ነው። አንድ በሰንበት ምን አደረገው? ፈወሰው። ሁለት ደግሞ ምን አደረገው? መፈወሱ አልበቃ ብሎት ምን አለው? አልጋህን ደግሞ ተሸክመህ፣ የፈውሱም ይረጋገጣል። ራሱን ብቻ ሳይሆን ሰውየው የሚችል አልጋውንም ምን ያደርጋል? ይችላል ማለት ነው። እና አይሁድ በሰንበት ቀን እነዚህ ድርጊቶች፣ ሁለት ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበርና ኢየሱስም አባቴ እስካሁን ምን እያደረገ ነው? እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። አሁን ሁለት ነገር ነው እዚህ ጋር። አንድ አባቴ ምን እያደረገ ነው? እየሰራ ነው። ስለዚህ ማን ነው ኢየሱስ ለሚለው የእግዚአብሔር ልጅ ነው። ኢየሱስ ምን እያለ ስለሆነ አባቴ። ከዛ ስለምን አለ? አባቴ እየሰራ፣ አባቴ ብቻ ብሎ አላቆም። አባቴ እየሰራ ነው፣ እኔም ደግሞ ምን አደርጋለሁ? እሰራለሁ። ስለዚህ ይላል፣ ይኸውላችሁ አሁን እኛ ባይገባንም እንግዲህ አይሁድ ግን ገብቷቸዋል ኢየሱስ ያለው። ኢየሱስን ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ፈለጉት። በቃ ጉዳዩ መሳችሁ አሁን እኛ ባይገባንም አሁን አንዳንድ ሰው አረ ኢየሱስ የትም ቦታ ላይ አምላክ ነኝ አላለም ቢልም እንኳን የመጀመሪያዎቹ audience ከኢየሱስ ጋር አብረው የነበሩት ባህሉን አይደለ፣ ቋንቋውን አይደል፣ ፖለቲካውን፣ ዘመኑን የሚያውቁት ፈሪሳውያን ገብቷቸዋል። ምን እያለ ነው እሱ? እኔ አምላክ ነኝ፣ እኔ እኔ ነኝ ያለው 8 ላይ አይደለ ኢየሱስ ሲናገር ማለት ከአብርሃም በፊት እኔ ነበርኩ አይደል ያለው? ከአብርሃም በፊት እኔ እኔ ነኝ። ገብቷቸዋል። በቃ ኢየሱስ እያለ ያለው ምን እያለ ነው? አብ የሚያደርገውን በሙሉ እኔ ማድረግ እችላለሁ። እኔ ራሱ ምንድን ነኝ? መለኮት ነኝ፣ እግዚአብሔር ነኝ። አልገባችሁም እንጂ እናንተ አሁን ከኔ ጋር አትሟገቱም ነበር ነው የሚለው እሱ። ሙግቱ እኮ ምንድን ነው? እናንተ የምትከራከሩኝ እኔ ተራ ሰው መስያችሁ ነው ማለት ነው ባጭሩ። እኔ ማን ነኝ? መለኮት ነኝ። ያ ከግብፅ ባርነት ያወጣኋችሁ እኔ ነኝ እያለ ነው። አሁን እግዚአብሔር ምንም አረገ ስንል ማማ አብሮ ያደርጋል? አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ እስራኤላውያን ከግብፅ ባርነት እግዚአብሔር አወጣ ስንል ማን ነው ያወጣው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አልተግባቡም። ግን ኢየሱስ እያለ ያለው አብ አባቴ ነው፣ ግን አብ የሚያደርገውን በሙሉ እኔ አደርጋለሁ እያለ ነው። ሁለተኛው ኢየሱስ እየተናገረ ያለው አረፍተ ነገር በአብና በወልድ መካከል የድርሻ ልዩነት አለ፣ ወይም ደግሞ order አለ። Order ስርዓት አለ። በአብና በወልድ መካከል ምን አለ? ስርዓት አለ። ይሄንን ደግሞ ከ19 እስከ 23 እንየው። ይኸውላችሁ ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና። በምን ቋንቋ እያስረዳቸው መሰላችሁ ያለው? አሁን እኛ ዘመናዊ ሰዎች ስለሆንን ነው የማይገባን። ግን ድሮ የገበሬ ልጅ ምንድን ነው የሚሆነው? ገበሬ አይደል? የነጋዴ ልጅ ምንድን ነው የሚሆነው? ድሮ ነጋዴ። የባህል ሕክምና ልጅ ምንድን ነው የሚሆነው? ባህል ሐኪም። እኛ እንኳን የምናውቃቸው ጋሽ ማሞ የሚባሉ በጣም የታወቁ ባህል ሐኪም ታውቋቸው አለቀና famous ልጃቸው ምንድን ነው? የባህል ሐኪም። ምን መሰላችሁ? ድሮ አሁን እንደዚህ ዩኒቨርሲቲ ምናምን አልነበረም። አንድ አባት ለልጁ ምን ያደርጋል? ሙያውን ያስተላልፋል። ሸክላ ሰሪ ከሆነ ሸክላ መስራትን ለልጁ ምን ያደርጋል? ከብት ማርባት ከሆነ የከብት ማርባትን ጥበብ እና እውቀት ለልጁ ምን ያደርጋል? ስለዚህ በሚገባቸው ልክ ነው የሚነግራቸው። አብ ምን ያደርጋል አለ? ይኸውላችሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ምን ያደርጋል? ያደርጋልና። አብ ወልድን ስለሚወድ የሚያደርገውን ሁሉ ምን ያደርገዋል? ያሳየዋል። ልክ አባት ልጁን እንደሚወድ ሙያውን በሙሉ እንደሚያሳየው፣ እናት ልጇን እንደምትወድ ሙያዋን በሙሉ ምን እንደምታደርግ እንደምታሳያት። ድሮ እኮ አሁን እናንተ recipe ምናምን አሁን ኢንተርኔት ገብታችሁ ጉግል ታደርጋላችሁ። ድሮ ምን ነበረ? አንድ ሴት ልጅ ከእናቷ ምን ትማራለች? ሙያ አይደል? ድሮ ትዳር እኮ እንደዛ ነበር። ሙያ አላት ወይ ማለት ወጥ ትችላለች ወይ? ዶሮ ስንት ብልት አለው ምናምን ብላ ከባሏ ጋር ትወያያለች ወይስ ደግሞ ትበልተዋለች ወይ ዶሮ ብልት? አሁን በዘመናዊ እይታ አትዩት እላችሁ ነው። መጽሐፍ ቅዱስ እየነገረን ያለው በዛ አውድ እስራኤላውያን በነበሩበት አውድ ወላጅ ለልጁ ምን ያደርጋል አይደል? ያስተላልፋል። ምኑን? ሙያውን። ልጁ survive የሚያደርገው በምንድን ነው? በሙያው፣ ከአባቱ ከእናቱ በወረሰው። ልክ እንደዚህ ሁሉም እንደሚለው አብ ወልድን ስለሚወደው ሁሉን ነገር ምን ያደርገዋል? ያሳየዋል። ከዚህም የተነሳ ወልድ ምን ያደርጋል? አብ የሚያደርገውን በሙሉ የሚቀርበት ነገር ምንም የለም። በሙሉ ምን ያደርጋል? ወልድ ያደርጋል። ትደነቁም ዘንድ አላቸው። ይውጣላችሁ ነው።
ትደነቁም ዘንድ ከነዚህም የሚበልጥ ነገር። አሁን እናንተ የገረማችሁ እኔ የ38 ዓመት የታመመ ሰውዬ ፈውሼ ሂድ ማለት ነው አይደል? ገና ብዙ የሚያስገርማችሁን ነገር ምን ታደርጋላችሁ? ታያላችሁ። ደግሞ አይተዋል አይደል? ወደፊት ወደፊት ስንሄድ ምን አይተዋል እኮ አይደል? አሁን የታመመ እኮ ቀርቶ ኢየሱስ ምን ሲያደርግ አይተናል? የሞተ ምን ሲያደርግ አይደል? ያቺ ልጅ ትዝ አትላችሁ? መሀል ላይ 12 ዓመት ደም የሚፈሳት ሴትዮ ገብታ፣ አይ ኢየሱስ ጋር እኛ ነን እኮ ጊዜ የምናሰላው፣ አለቀለት የኔ ነገር ምናምን ነው እንጂ እሷ ስትገባ ኢየሱስ ኧረ በይ በይ በይ፣ ከባድ ሁኔታ ላይ ያለች ሴትዮ ልጅ አለች፣ ልትሞት ነው አልጋ ላይ አላላት። ምን አለ? ቆመ ይላል። ምህረቱ አይገርም? ቆመ። ከዛ ሰዎቹ መጥተው በቃ መምህሩን አታርክመው። እኔ ሁሌ የሚገርመኝ ምን አለ መምህሩ ለቅሶ ቢደርስ አይደል? ሞታ ከሆነ ግን አታርክመው። እና ሰውየው ምን አለ? በቃ ሞተች ሲባል አባት አይደል ተስፋ ቆረጠ። እና ኢየሱስ ምን አለው? እመን እንጂ። እና በጣም በቃ እኔ ይገርመኛል የመጽሐፍ ቅዱስ ሰዎች እውነት በቃ ኢየሱስን encounter እግዚአብሔር የረዳቸው ሰዎች አልፈራም ምናምን አይደለም ያለው፣ በቃ አላመነም። ስለዚህ ምን አለው? ጌታ ሆይ አለማመኔን። ለዚህ እኮ ነው መዳን ብቻ ሳይሆን መጽደቅ ብቻ ሳይሆን ቅድስናም እግዚአብሔርን በመደገፍ ነው ብላችሁ እኔ የዋሻው ቀን ሄጄ ጸሎት ተንበርክኬ ዋሻው ዛሬ መዋሸቴን አስወግድልኝ ምለው እሱን ነው። አልቆምም ማለት ነው። ቆይ ዛሬ ዋሻ፣ ነገ ግን እንደምንም ብዬ ጥርሴን ነክሼ እውነት እናገራለሁ አልልም። ገብቷችኋል? ያ ሰው እያለው አለማመኔ ምን በለው መዋሸቴን እርዳው፣ በቃ ሰው ማማቴን ምን በለው እርዳው። እና ትገርማላችሁ ብዙ ነገር። አሁን ልጅቷ ሞታ ነው ወዲያው የፈወሳት። ደግሞ ሌላ ሲያርቅባቸው አላዛር ሞቶ ተቀብሮ አይደል መጥቶ ምን ያደርጋል? ከነ መግነዙ ማለት ነው ውጣ ታያላችሁ አላቸው። ምክንያቱም አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ምን ያደርጋል? ሕይወትን ይሰጣል። እሺ፣ አንድ ልብ እንድትሉ የምፈልገው ነገር እዚህ ጋር በአብና በወልድ መካከል የስራ ድርሻ ልዩነት አለ ሲል አሁን ኢየሱስ እላካለሁ ይላል። አባቴ ይልከኛል። እኔ አባቴን ፍቃድ ነው የሚያደርገው። አባቴ ሲያደርግ ያየሁትን ነው ማደርገው። ደግሞ ምን ይላል? ልክ አብ ሙታን እንደሚያስነሳ ሕይወትም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል ይላል። እቺ እንድታሰምሩልኝ እፈልጋለሁ። ምን ለሚለው ወልድ ለሚፈቅደው ሁሉ ሕይወትን ምን እያለ መሰላችሁ? በአብና በወልድ መካከል የፈቃድ ልዩነት የለም። አብ የሚፈቅደውን ወልድ ምን ያደርጋል? ይፈቅዳል። ወልድ የሚፈቅደውን አብ ምን ያደርጋል? ይፈቅዳል። ግን በስላሴ ውስጥ ስርዓት አለ። አብ ምንድን ነው? አቃጅ ነው፣ አሳቢ ነው፣ ላኪ ነው። ወልድ ምንድን ነው? ልጅ ነው። አብ አባት አይደለ? አባት አቃጅ አይደለ? ወልድ ደግሞ ምንድን ነው? ልጅ ነው። ከዛ የአብን እቅድ ምን የሚያደርግ ነው? የሚተገብር የሚፈጽም ነው። በሁለቱ መካከል የስልጣን የመለኮት ልዩነት የለም። የፈቃድ ልዩነት የለም። የ order የስርዓት ልዩነት ግን አለ። ወልድ ምን አይደለም? አባት አይደለም። ስላሴን ስናስብ አይምታቱብንም ማለት ነው። ቆይ አብ ብዬ የነበረው ማን ነው? ወልድ ሆነ እንዴ? ወልድ አብ ሆነ እንዴ? አንልም። አብ ምን አይደለም? ወልድ አይደለም። ወልድ ምን አይደለም? አብ አይደለም። ይህን application ላይ እመጣለሁ። Order በመለኮት አንድ ናቸው፣ በስልጣን አንድ ናቸው፣ በአገዛዝ አንድ ናቸው። በ order ግን ምን ያደርጋሉ? በስርዓት ግን ምን ያደርጋሉ? በድርሻ ግን ምን ያደርጋሉ? ይለያያሉ። ቃሉ በነገራችን ላይ የሚጠቀማቸውን ቃላቶች ከይቅርታ ጋር ከፍለን ነው እሺ የሚያስረዱን፣ ሙሉን አያስረዱንም። አሁን ድርሻ ስል ራሱ ልክ አይደለም፣ ይገባኛል። እኔ ሳውጣው ቃሉን እያዳመጣችሁ እንኳን ይገባችኋል። ድርሻ ስል የሆነ የሚይዘኝ ነገር አለ፣ role አይደለም። ግን በስላሴ ውስጥ የስራ ድርሻ አለ። እሺ ከዛ ሶስተኛው ወልድ የሚለው ልክ እንደ አብ ወልድ በራሱ ምን አለው? ህይወት አለው። ልክ እንደ አብ ወልድ በራሱ ምን አለው? ህይወት አለው። ይኸውላችሁ ከ24 ጀምሮ ስታነቡ እንዲህ ይላል፣ እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ህይወት አለው። ቃሌን ምን የሚያደርግ የሚሰማ በላከኝም የሚያምን የዘላለም ህይወት አለው። ሌላ ቦታ ትዝ ካላችሁ በልጁ የሚያምን ምን ይላል? የዘላለም ህይወት አለው። ምን እያለ መስላችሁ?
እዚህ ጋር የስራ ድርሻ ልዩነት ብንመለከትም እንኳን የመለኮት ስራ ነው። አብም ወልድም መንፈስ ቅዱስም አንድ ላይ የሚሰሩት ነው። በዚህ ደግሞ በምናየው አውድ ደግሞ አብና ወልድ አንድ ላይ የሚሰሩት ነው። ከሞት ወደ ሕይወት እንደተሻገረ እንጂ ወደ ፍርድ አይመጣም። ስለዚህ ቃሌን የሚሰማና የሚያምነኝ፣ በላከኝ የሚያምን ምን ያደርጋል? የዘላለም ሕይወት አለው ይልና ይኸውላችሁ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ምን ማለት መሰላችሁ? የዘላለም ሕይወት የሚጀምረው አንዳንዱ የሚመስለው ሞቶ ተቀብሮ ኢየሱስ ዳግም ምጽአት መጥቶ ከመቃብር ተቀስቅሶ ከዛ በኋላ እናንተ የአባቴ ብሩካን ከተባለ በኋላ የዘላለም ሕይወት ተጀመረ የሚመስለው። ግን የዘላለም ሕይወት የሚጀምረው መቼ ነው? ሰው ያመነለት፣ ያመነለት የዘላለም ሕይወት ምን ብሏል? አይገርማችሁም? አሁን እኛ በዚህ ያለን እግዚአብሔር የረዳን ሰዎች የዘላለምን ጉዞ ጀምረናል አንድ ብለን ማለት ነው። አሜን። በቃ ጀምረናል። ምን የሚያሰጋን ነገር አለ? ለመፈክር አይደለም እንደዚህ የምላችሁ። ምን የሚያሰጋችሁ ነገር አለ? ይቺ ምድር እኮ 40፣ 50 በአፍሪካ average እድሜ አይ ከፍ አይልም፣ ወደ 60 70 አይልም፣ ከፍ አይልም አይደል? 40፣ 50፣ 60 ማለት። ዘላለም ግን ምንድን ነው? በደስታ በሐሴት አይደል? ያለ ለቅሶ፣ ያለ ኃጢአት፣ ያለ መከራ፣ ያለ ሐዘን፣ ያለ ችግር፣ ያለ ዋይታ ከእግዚአብሔር ጋር በዘላለም ሐሴት እንኖራለን። ይህን ነው የሚለው ኢየሱስ። ስለዚህ ተሻግሯል። በእኔ ያመነ በላከኝ የሚያምን ብሏል፣ ተሻግሯል። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ በሚሰሙበት ጊዜ ይመጣል። አሁንም መጥቷል፣ የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ሰጥቶታልና። አሁንም እዚህ ጋር ተጠንቀቁ። ልክ አብ አይደል self existent ነው፣ በራሱ ነው አይደል ሕይወት ያለው፣ መለኮት አይደለ? መለኮት አስገኚ አለው እንዴ? የለውም። መለኮት ነው አይደል ፍጥረተ ዓለሙን አጽናፈ ዓለሙን ያስገኘው እንጂ መለኮት ምን የለውም፣ አስገኚ የለውም። ለእግዚአብሔር አይደል አስገኚ የለውም። ልክ ለእግዚአብሔር አብ አስገኚ እንደሌለው ሁሉ ለእግዚአብሔር ወልድም አስገኚ የለውም። ምንም እንኳን እግዚአብሔር አብ የእግዚአብሔር ወልድ አባት ነው፣ ወልድ ደግሞ ልጅ ነው ብንልም እንኳን በነገራችን ላይ አብ የሚለው እኮ አባት ነው አይደል? ወልድ የሚለው ከመወለድ ነው፣ ግዕዙ ልጅ ማለት ነው። ስለዚህ ወልድም በራሱ ምን አለው? ሕይወት አለው። አሁን እንዳናምታታው የምፈልገው እኛ ልጅ ሲወለድ የምናውቀው በምንድን ነው? ባልና ሚስት ልጅ ምን ያደርጋሉ? ባልና ሚስት፣ ሌሎቹ አይወልዱም ማለት አይደለም፣ ግን ሰፊ ውይይት ነው። ለጊዜው ባልና ሚስት ምን ያደርጋሉ? ልጅ ይወልዳሉ። ወንድና ሴት ማለት ነው። ወንድና ሴት፣ ባልና ሚስት። እሱን ራሱ ግን ተረድተነዋል። እሱን ራሱ እግዚአብሔር እንዴት አድርጎ በማህፀን ውስጥ አይደል ይሄ ስጋና አጥንትን እንደሚያዋድድ የተረዳ አለ? እየተመራመሩ ነው ሳይንቲስቶቹ። አሁን እየተከራከሩበት ነው። መቼ ነው ነፍስ ያለው? ለውርጃ እኮ ነው፣ ለመልካም አይደለም። መቼ ጀምሮ ማስወረድ ይቻላል? ከስንት ከ10 ሳምንት ጀምሮ ነው እንትን ያለው? አይ ከእንትን ጀምሮ consciousness ንቃተ ህሊና አለው፣ ከእንትን በፊት የለው። ሙግት ውስጥ ናቸው ያሉት። ግን እኛ የምናውቀው እግዚአብሔር አይደል አጥንትና ጅማትን ስጋን በማህፀን ውስጥ ምን ያደርጋል? እሱ ራሱ ገብቶናል ወይ? እሱን ራሱ አውቀን ምን አላደረግም፣ አልጨረስም። ስለዚህ የእግዚአብሔርን አብ አባትነት የእግዚአብሔርን ወልድ ልጅነት በሰውኛ እንዳናስበው። ምን ማለት ይመስላችሁ? ልክ አባትና እናት ቀድመው ልጅ እንደሚከተል በእግዚአብሔር አብና በወልድ መካከል መቅደምና መከተል የለም። እንዴት? ምን አውቄ ምን ማለት መጽሐፍ አይናገርም። በልክ ነው የሚነግረን ማለት ነው። እንትን አይታችሁ አንዳንዴ መብራት ኃይል ምስጋና ይግባ። አንዳንድ ጊዜ power ሲለቅ ለእኛ ስላቆየብን ልቅቅ ያደርገዋል። ምን ይሆናል? ፍሪጅም አለ ቴፕም ምን ሆኖ ነው የሚፈነዳው? የተለቀቀው power አይደል surge ነው የሚባለው ጊዜው ቀና surge ኃይለኛ ጉልበት የሆነ ይፈነዳል። አሁን ሰው እንዴት ነው መቅደምና መከተል የሌለው ብሎ ሊያስብ ይችላል፣ ግን ይፈነዳል ነው። እንዴት ታውቁታላችሁ? አሁን ለዚህ ነው እኔ አንዳንዴ የሚያስቀኝ ሳይንስ በጣም ጥሩ ነገር ነው፣ በብዙ ጠቅሞናል። ግን የሚያስቀኝ ልክ እንደኛ እኮ በእምነት ነው የሚጀምረው። የሆነች ኳስ ነበር፣ ኳሷን ያያት ሰው የለም።
Ball of gas ነበረች። በቃ እሷ መጀመሪያ የት ነበረች እሷ ሲጀመር? እኔ ግን ኳሷ ራሱ ተውት፣ ያያትን ተዋት። ኳሷ ግን ምን ላይ ነበረች አይደል? ፈንድታ ይህን ሁሉ ስትፈጥር ምን ላይ ሆና ነው? ገብቷችሁ ሀሳቤ? እሱም ከበዳችሁ እንዴ? አረ ኳሷ ፈንድታ ይሄ ሁሉ ተፈጠረ አለ አይደል? ሀሳቤ ገብቷችሁ? ግን ኳሱ ምን ላይ ነበር? ይሄ ball of gas የሚሉት፣ እኔ መሀይም ነኝ ሳይንስ ላይ፣ ግን ይሄ ball of gas የሚሉት ያ ኳስ ምን ላይ ነበር? ምን ላይ ተንጠልጥሎ ነበር? አንድ ከዛ ያየው ሰው አለ ወይ? እኔ አሁን በጣም በእርግጠኝነት ሲያወሩት ይሄ Big Bang እኮ በጣም scientific ነው፣ እንዴት አንተ modern አይደለ እንዴ ምናምን ሲሉኝ እኔ ያየው ሰው አለ ወይ? ሳይንስ ልክ በእምነት አይደል የሚጀምረው? ልክ እንዲሁ የእኛም ክርስትና ሄዶ ሄዶ እምነት ላይ ነው የሚቆመው። ምን ማለት መሰለኝ? በአብና በወልድ መካከል አብ አባት ወልድ ልጅም ቢሆንም እንኳን ግን ልክ አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት አለው። መቅደምና መከተል የለም። ይህን ነው የሚለው ወልድ። መቅደምና መከተል የለም። ሶስተኛ ማለት ነው አይደል? አራተኛ ወልድ የሚናገረው እዚህ ጋር መስላችሁ ወልድ ሁሉ በዓለም ላይ ይፈርዳል። ይኸውላችሁ ሲጀመር ምን ብሎናል? አብ የሚያደርገውን ሁሉ ወልድ ያደርጋል ብሎናል አይደል? ከዛ ሕይወት መስጠትም ከሆነ አብ እንደሚሰጠው ሁሉ ወልድም ለሚፈቅደው ምን ያደርጋል? ይሰጣል ብለናል አይደል? ደግሞ ወልድ ራሱ በራሱ ሕይወት አለው ካለም በኋላ አራተኛ ምን ይላል? ወልድ በሁሉ ላይ ምን ያደርጋል? ይፈርዳል። አሁን የምንጠብቀው መለኮት አይደል ነው የሚፈርደው። አሁን ያ ሰውዬ ወንድማችን ግራ የተጋባው የእሱን ልጅነትና የጸጋ ልጅነት ምን አድርጎ ነው? Confuse አድርጎ ነው የሚከራከረው። ሙግቱም እሱ የሚለው እኛ ልክ እንደ ኢየሱስ የባህሪ ልጆች ነን የሚለው። የባህሪ ከየት አምጥተን እንዴት አድርጌ ላምጣው? አሁን መልአክ እንኳን ልሁን ተውት፣ እግዚአብሔር መልአክ ልሁን ብሎናል አይደለም? መልአክ መሆን ማዘዝ አልችልም። በነገራችን ላይ የሚያዙ አሉ፣ ግን አይቻልም። ማዘዝ እንኳን አይቻልም መልአክ። ስለዚህ አሁን የሚለው ኢየሱስ ወልድ ደግሞ በሁሉ ላይ ምን ያደርጋል? በሁሉ ላይ መፍረድ የማን ነው? ይኸውላችሁ እዩት፣ ከ27 ጀምሮ እንዲህ ይላል፣ ወልድ የሰው ልጅ ስለሆነ እንዲፈርድ ስልጣን ሰጥቶታል። በዚህ አትደነቁ። መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ። እኔ ብቻዬን ከራሴ ምንም ማድረግ አልችልም። የምፈርደው የምሰማውን ብቻ ነው። የላከኝን እንጂ የራሴን ፈቃድ ስለማልሻ ፍርዴ ትክክል ነው። እና አሁን ስናነበው confusing ነው አይደል? ኢየሱስ ምኑን መስላችሁ መለየት ያለብን? በአብና በወልድ መካከል ያለውን የስራ ድርሻ እና የባህሪ እኩልነት መለየት አለብን። በመለኮት ሁለቱ ምንድን ናቸው? እኩል ናቸው። በድርሻ ግን ምንድን ነው? አብ አባት ነው፣ ወልድ ልጅ ነው። እና እርስ በርስ protect ነው የሚደራረጉት፣ እርስ በርስ ነው የሚጠባበቁት፣ እርስ በርስ ነው። ስለ ህብረት ሳወራ አነሳዋለሁ ይህን ሀሳብ በነገራችን ላይ ችግር የለውም። ግን አሁን ወልድ እያለ ያለው መስላችሁ አብ በማንም ላይ ምን አያደርግም? አይፈርድም። በሁሉም ላይ የምፈርደው ማን ነኝ? እኔ ነኝ። ፈራጅ እኔ ነኝ። እና በዚህ ደግሞ አትደነቁ ይላል። አትደነቁ፣ እንደውም መቃብር ውስጥ ያሉ ሁሉ ድምፄ ምን ያደርጋሉ? ይሰማሉ። ስለዚህ በጌታ የሆኑ ያጣናቸው ሰዎች በሙሉ ድምፁን ይሰማሉ። አሜን፣ ይሰማሉ። እና እኔ በጣም የምወዳቸው፣ በጣም የምንወዳቸው፣ እርግጠኛ ነኝ ብዙዎቻችሁ የምትወዷቸው ሰዎች በዚህ ቅርብ ዓመታት ሄደዋል ወደ ጌታ። በጣም የምንወዳቸው እና ይጠራቸዋል ኢየሱስ በስማቸው። ለምን? ለሕይወት ትንሣኤ። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ። ሰሩ የሚለው መሳችሁ ስራው አንድ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ደግሞ በላከው በእግዚአብሔር አብ ማመን ማመን። ከዛ ኢየሱስ ይላል እኔ ብቻዬን ምንም ማድረግ አልችልም፣ የምፈርደው የምሰማውን ብቻ ነው፣ የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። ምን እያለ መስላችሁ? በአብ በወልድና በመንፈስ ቅዱስ መካከል council አለ። ከዚህ ከአብ የምሰማው ምን አደርጋለሁ? እፈርዳለሁ። ስለዚህም ፍርዴ ምንድን ነው? ትክክል ነው። ምን ማለት መሰላችሁ? በአብና በወልድ መሃል የፈቃድ ልዩነት የለም። ፈራጅ እኔ ነኝ አለ ኢየሱስ። ፍርድ አብ ለማን ሰጥቶኛል? ለእኔ ሰጥቶኛል። እኔ ደግሞ የምፈርደው ማንን ሰምቼ ነው? እሱን ሰምቼ ነው። ስለዚህ ፍርዴ ምንድን ነው? ትክክል ነው። በእኔና በአብ መካከል የፍቃድ ልዩነት የለም፣ የለም። ስለዚህ ምን ማለት መሰላችሁ? መለኮትን ስናስብ ሁሉን ቻይ አይደል? ሁሉን አዋቂ፣ በሁሉ ቦታ የሚገኝ ነው። አብም ወልድም ይሄ ባህሪ አላቸው። ግን አብ አባት ነው፣ ወልድ ደግሞ ምንድን ነው? ልጅ ነው። በሁለቱ መሃል፣ በአባትና በልጅ መሃል ግን ልክ እንደ ሰው መቅደምና መከተል የለም። የፈቃድ ልዩነት ግን የለም። እሱም አንድ ናቸው። ስለዚህ ምንድን ነው? የስራ ድርሻ አለ። እንዴት ነው የሚገናኙት ስንል አብ አባት ነው። ልጁ ምን ያደርጋል? ይልካል። አብ ምን ያደርጋል? ያቅዳል። ድነትን ያቀደው ማን ነው? አብ። ፈጻሚው ማን ነው? ወልድ። ፈራጅ ማን ነው? ወልድ። እንዲፈርድ የሰጠው ማን ነው? አብ። ወልድ ከማን ሰምቶ ይፈርዳል? ከአብ። ስለዚህ ፍርዱ ምንድን ነው? ትክክል ነው። አብ በራሱ ሕይወት አለው። አዎ። ወልድም በራሱ ሕይወት አለው። አብ ለወደደው ሕይወት ይሰጣል። ወልድም እንዲሁ ለፈቀደው ምን ያደርጋል? ሕይወት ይሰጣል። የፈቃድ ልዩነት የለም። የስልጣን ልዩነት የለም። የመለኮት ልዩነት የለም። ልዩነቱ ምንድን ነው? የስራ ድርሻ። አንዳንድ ሰዎች አይ ይሄ ይላሉ፣ ይሄ ከፍጥረት ጋር የተያያዘ ነው፣ ከፍጥረት ጋር የተያያዘ ነው። ስለዚህ የወልድ ልጅነት ከውድቀት በኋላ ነው የሚሉ ሰዎች አሉ። ገብቷችኋል ሀሳቤ? ወልድ ልጅ የሆነው ከስላሴ አካል አንደኛው አካል ልጅ የሆነው ከምን በኋላ ነው? ከውድቀት በኋላ ነው። መጽሐፍ ቅዱስ ሲናገር ዓለም በኃጢአት ስለወደቀ ልጁን ምን አደረገ ነው የሚለው? ልጁን ምን ማለት መስላችሁ? ዓለም ከመፈጠሩ በፊት፣ ሰው ከመፈጠሩ በፊት፣ ሰው ተፈጥሮ ከመውደቁ በፊት ወልድ ምንድን ነበር? ልጅ ነበር። እግዚአብሔር በስራው የሚያሳየን ከስራው ጋር የሚያያዝ ነገር ብቻ አይደለም፣ ማንነቱንም ነው የምናየው። ስለዚህ የእግዚአብሔር ስራ ለእኛ መስላችሁ መስታወት ነው። ስራውንም የእግዚአብሔርን ማንነት ምን የምናደርግበት፣ የምንመለከትበት። ምክንያቱም ብዙ ቦታ መጽሐፍ ቅዱስ ስትመለከቱ የወልድን ልጅነት ከዓለም ውድቀት ወይም ከዓለም መፈጠር ጋር ብቻ አያያዝም። ቀድሞ ለምሳሌ ዮሐንስ፣ ለምን እዚሁ ላይ ዮሐንስ ላይ ብዙ እንንቀሳቀሳለን። እሱ ላይ ብናነብ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። ስለዚህ ልጅነቱ ከዓለም ውድቀት ምን ያደርጋል? ይቀድማል። አብ፣ ወልድ፣ መንፈስ ቅዱስ፣ ስላሴ አንድ አምላክ ከፍጥረተ ዓለም በፊት አብረው ነበሩ። ይሄ ግንኙነታቸው ደግሞ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ምንድን ነው? ሰራጺ ነው። በኋላ እናየዋለን። ነበረ። ከነበረው ውስጥ ምን አደረገ ነው የሚለው? ዓለሙ እንዳይጠፋ እግዚአብሔር ስለራራ አይደል? እንደዛ ነው የሚለው። ይኸውላችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ። ስለዚህ ልጁን ምን አደረገ ነው? ዓለምን ስለወደደ ወልዶ ላከ አይደለም የሚለው። ገብቷችኋል? ችግር ተፈጥሮ ልጅ አስፈልጎት አይደለም ማለት ነው። እግዚአብሔር በስላሴ ውስጥ ያለው economy of the Trinity የምንለው የ ontological ም ግንኙነት ነው። ስለዚህ ምን አረገ? ልጁ ነበረ ወልድ፣ ልጁ ምን አረገ? ምን ማለት መሰለህ? እኔ በቀላል ምሳሌ ለማስረዳት እኛ ሰፈር በጣም በቃ አንዳንድ ቦታዎች ስትፈልጉ ሩቅ ናቸው። ለምሳሌ እቃ ለመግዛት ብትፈልጉ ሩቅ ነው፣ ራቅ ይላል። እንዴ እኔ ከዛ በቃ ሩቅ ነው፣ ስለዚህ የሚሄድልኝ የሚላክ ሰው ያስፈልጋል ብዬ እኮ አይደለም የምወልደው። ገብቷችኋል? ችግር ስላለ ችግሩን ለማረም አይደለም የወለድኩት ማለት። አሁን በእግዚአብሔር አብና በእግዚአብሔር ወልድ መካከል ያለው ግንኙነት ከችግር የመነጨ የአባትና የልጅ ግንኙነት አይደለም። ይሄ በጣም አደገኛ ነው ቅዱሳን። የክርስቶስን ልጅነት ወስዶ ከውድቀት ጋር ማገናኘት፣ ከማርያም ጋር ማገናኘት በጣም አደገኛ ነው። ቃሉ እያለ ያለው አብና ወልድ በዘላለም ለዘላለምና በዘላለም ውስጥ አባትና ልጅ ሆነው ይኖራሉ። ሰው በውድቀት የተነሳ መጨረሻው ሞት ሲሆን እግዚአብሔር ስላዘነ በምሕረቱ እግዚአብሔር እጅግ ባለጠጋ ስለሆነ ምን አረገ? ልጁን ላከ።
እግዚአብሔር ይርዳን። I think ይብቃን። ይብቃን። እንጸልይ። እግዚአብሔር አምላካችን አባታችን ሆይ፣ እንዴት ድንቅ አምላክ ነህ። እግዚአብሔር ሆይ፣ አንተ ከመታወቅ የምታልፍ እንዴት ድንቅ አምላክ ነህ። እናመሰግንሃለን። እግዚአብሔር ሆይ፣ በአብና በወልድ መካከል ስላለው ግንኙነት ስላስተማርከን ተመስገን። ይሄ እውቀት በልባችን እግዚአብሔር ሆይ እንዲከብድ፣ ለአእምሯችን ግልጽ እንዲሆን፣ እግዚአብሔር ሆይ ለአምልኮ እንዲረዳን፣ ጌታ ሆይ አንተን ለመቅረብ እንዲያግዘን እግዚአብሔር ሆይ በመንፈስ ደግፈን። አሁን የተማርነውን እንኳን ለመረዳት ጌታ ሆይ አንተን እንደገፋለን። የሰማነውን ነገር በአእምሯችን አብሰልስለን በቃ እኔ ግድ የለም በራሴ logic አብላልቼ እረዳዋለሁ አንልም። ጌታ ሆይ፣ በቃልህ የተናገርከንን እግዚአብሔር ሆይ በልባችን ላይ ሳልልን። እግዚአብሔር ሆይ አእምሯችን አብራልን፣ ይበልጥ አንተን ማወቅ ይሁንልን። ደግሞ ጌታ ሆይ ልጓምም ስጠን። ሁሉን ጠይቀን ሁሉን አውቀን አንችልም። እቺ የተፈጠረች ትንሽ አእምሮ ጌታ ሆይ ወሰንና ድንበር የሌለህን፣ የማትለካውን መስፈሪያ የሌለህን አንተን ጌታ ሆይ ማወቅ አትችልም። በእምነት ላይ አቁመን ጌታ ሆይ፣ ልባችንን በአንተ ላይ በማቆም መረጋጋትን ስጠን፣ መስከንን ስጠን። ተመስገን፣ እናመሰግንሃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም